ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የኢትዮጵያ ኤሌክትሪክ አገልግሎት በ22 የተቋሙ አመራርና ሰራተኞች ላይ እርምጃ ወሰደ። በ2017 የመጀመሪያው 7 ወራት የህግ የበላይነትን ለማረጋገጥና ብልሹ አሰራርን ለመቅረፍ በተከናወነ ስራ አስተዳደራዊ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። እርምጃው የተወሰደው ከደንበኞች የቀረቡ የብልሹ አሰራርና ሙስና ጥቆማዎችን መሰረት በማድረግ መሆኑን ተቋሙ ለኢሳት ነጻ የህዝብ ሚዲያ በላከው የጽሁፍ መረጃ አመልክቷል። በዚሁ መሰረት አስፈላጊው ማጣራት ተደርጎ 3ቱ በጽሁፍ ማስጠንቀቂያና 19ኙ ደግሞ በደሞዝ ቅጣት መቀጣታቸውን ነው ያስታወቀው። በሌላ በኩል በበጀት ዓመቱ ባለፉት 7 ወራት 50 ሚሊዮን ብር በላይ የሚገመት የንብረት ስርቆትና ውድመት እንደተፈጸመበት ተቋሙ ጨምሮ ገልጿል። የተፈጸመው ስርቆትና ውድመትም የኃይል ስርቆት፣ የትራንስፎርመር ስርቆት፣ ቆጣሪ መነካካት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክ፣ የኬብል ስርቆትን የሚያጠቃልል መሆኑ ተመላክቷል። ከዚሁ ጋር በተያያዘ በአጠቃላይ 163 ወንጀሎች ተፈጽመው ክትትል እየተደረገባቸው እንደሚገኝ ነው የተገለጸው። ከእነዚህ መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውንና በዚህም 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራትና እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸው ተገልጿል። በተያያዘ ዜና የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶዎች ላይ የሚፈጸሙ የስርቆት ወንጀሎችን ለመከላከል በተሰራው ስራ ውጤት እየተገኘ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በተቋሙ የኃይል መሰረተ ልማት ደህንነት ክትትልና ቁጥጥር ቢሮ ስራ አስኪያጅ አቶ ዋለ ታምሬ እንዳሉት በብረት ምሰሶዎች ላይ የሚፈጸምን ስርቆት ለመከላከል በጠቅላይ ሚኒስትር አብይ አህመድ አቅጣጫ ተሰጥቷል። የብሔራዊ መረጃና ደህንነት አገልግሎትም ለሚመለከታቸው አካላት በኃይል መሰረተ ልማቶች ላይ እየተፈጸመ ያለው ስርቆት የሀገሪቱ ብሔራዊ የደህንነት አጀንዳ እንደሆነ የማስገንዘብ ስራ መስራቱን ተናግረዋል። በተደጋጋሚ የስርቆት ወንጀል የሚፈጸምባቸው 21 መስመሮች መለየታቸውን ጠቁመው ተቋሙ ከብሔራዊ መረጃና ደህንነት አገልግሎት ጋር ጠንካራ የመረጃ ልውውጥ ስርዓት መዘርጋቱ ተገልጿል። በሌላ በኩል በግማሽ ዓመቱ በተለያዩ አካባቢዎች በኃይል ማስተላለፊያ መሰረተ ልማቶች ስርቆት ዙሪያ የግንዛቤ ማስጨበጥ ስራ መከናወኑን አንስተዋል። በዚህም ማህበረሰቡ በመሰረተ ልማቶቹ ላይ ያለው የእኔነት ስሜት እያደገ እንደመጣ መናገራቸውን የተቋሙ መረጃ ያመለክታል። በግማሽ ዓመቱ በኃይል ማስተላለፊያ ተሸካሚ የብረት ምሰሶዎች ላይ የተፈጸመው ስርቆት ካለፉት ዓመታት ተመሳሳይ ጊዜያት ጋር ሲነጻጸር እየቀነሰ መምጣቱን ተናግረዋል። በቀጣይም የታየውን መሻሻል አጠናክሮ ለማስቀጠል ዜጎች የኃይል ማስተላለፊያ ተሸካሚ የብረት ምሰሶችን እንዲጠብቁ የሚያግዙ ስርዓቶች መዘርጋታቸውን አንስተዋል። የንግድና ቀጠናዊ ትስስር ሚኒስቴር የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል አስታወቀ። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በየካቲት ወር በነበረበት የመሸጫ ዋጋ እንዲቀጥል በመንግስት መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። የነዳጅ ማደያዎችና ኩባንያዎች በነዳጅ ውጤቶች ግብይት አዋጁና በአሰራር መመሪያው መሰረት መንግስታዊ ውሳኔውን ተግባራዊ በማድረግ ህብረተሰቡን በቅንነትና በታማኝነት እንዲያገለግሉ የንግድና ቀጠናዊ ትስስር ሚኒስቴር አሳስቧል። 470 ኢትዮጵያውያን ከሳውዲ አረቢያና ኦማን ወደ ሀገራቸው ተመለሱ። በሳውዲ አረቢያና በኦማን በአስቸጋሪ ሁኔታ ውስጥ የነበሩ 470 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። በዚህ ሳምንት 180 ወንዶች፣ 109 ሴቶችና 13 ጨቅላ ሕጻናት በድምሩ 302 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው የተመለሱ ሲሆኑ ከተመላሾቹ መካከል 56 የሚሆኑት ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ተገልጿል። በተመሳሳይ በአስቸጋሪ ሁኔታ ውስጥ የነበሩ 157 ወንዶችና 11 ሴቶች በድምሩ 168 ኢትዮጵያውያን ከኦማን ወደ ሀገራቸው የተመለሱ መሆኑ ታውቋል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግ እንዲሁም ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል ተብሏል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 91420 ኢትዮጵያውያንን ወደ ሀገር መመለስ መቻሉን ከሴቶችና ማህበራዊ ጉዳዮች ሚኒስቴር ያገኘነው መረጃ ያመለክታል። የፖለቲካና የኢኮኖሚ ጥያቄዎች መልስ እያገኙ ሳለ በኦጋዴን ብሔራዊ ነጻ አውጪ ግንባር ስም የወጣው መግለጫ አቋሜን አይገልጸውም አለም። የኦጋዴን ብሔራዊ ነጻ አውጪ ግንባር ማዕከላዊ ኮሚቴ እንደ አውሮፓ አቆጣጠር በ2018 ከኢትዮጵያ መንግስት ጋር ያደረገውን የሰላም ስምምነት አስመልክቶ መግለጫ አውጥቷል። የካቲት 23 ቀን 2017 ዓ.ም በኦጋዴን ብሔራዊ ነጻ አውጪ ግንባር ስም የኢትዮጵያ መንግስት የሰላም ስምምነቱን ጥሷል በሚል ከናይሮቢ ኬንያ የተሰጠው መግለጫ ከኦብነግ እውቅና ውጪ መሆኑን እየገለጽን፣ መግለጫው እንደ አውሮፓ አቆጣጠር በ2018 ኦብነግ ከኢትዮጵያ መንግስት ጋር በአስመራ የገባውን የሰላም ስምምነት የጣሰና ኦብነግን የማይወክል መሆኑን አሳውቋል። የአስመራውን የሰላም ስምምነት ተከትሎ በሶማሌ ክልል የተፈጠረው ሰላምና ልማት ጥሩ ጅምር ላይ መሆናቸውና የሕዝባችን የልማት የፖለቲካና የኢኮኖሚ ጥያቄዎች መልስ እያገኙ ሳለ ዛሬ በድርጅቱ ስም የወጣው መግለጫ በጅምር ላይ ያለውን ልማት እውቅና መንፈጉ እንዳሳዘነው ነው ድርጅቱ የገለጸው። በመሆኑም በጉዳዩ ላይ ኦብነግ የሚከተሉትን ሶስት የአቋም መግለጫ ነጥቦችን አስተላልፏል። በናይሮቢ ከተማ በኦብነግ ስም የወጣው መግለጫ የድርጅቱን የማዕከላዊ ኮሚቴ አባላት፣ ስራ አስፈጻሚና የኦብነግ ምክትል ሊቀመንበር አብዱልከሪም ሼህ ሙሴ እውቅና ውጪ በተወሰኑ ግለሰቦች ፍላጎት የወጣ በመሆኑ ድርጅቱን የሚወክል አይደለም ብሏል። ኦብነግ የአስመራውን የሰላም ስምምነት እንደሚደግፍና የጀመረውን ሰላማዊ የፖለቲካ ትግል አጠናክሮ በመቀጠል ስምምነቱን በተሻለ መልኩ ተፈጻሚ የሚያደርግ ሲሆን እስካሁንም የፌዴራልና የሶማሌ ክልል መንግስት ከአስመራው ስምምነት ተግባራዊነት ላደረጉት አስተዋጽኦ እውቅናን እንሰጣለን ብሏል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በመግለጫው በኢትዮጵያ ብሔራዊ ምርጫ ቦርድ ደንብ አማካኝነት በቅርብ ጉባኤ የሚያካሄድ ሲሆን በጉባኤው ሰላማዊ ትግሉን የሚያጠናክሩ ውሳኔዎችና አቅጣጫዎችን እንደሚያስቀምጥ ተገልጿል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በጦርነት በወደመችው ጋዛ ማንኛውም ሰብአዊ እርዳታ እንዳይገባ እስራኤል እገዳ መጣሏን የተባበሩት መንግስታት ድርጅት አወገዘ። ይህ የእስራኤል እርምጃ ከተመድ በተጨማሪ ከአረብ አገራትና ከሰብአዊ ረድኤት ድርጅቶች በኩል ተቃውሞ ገጥሞታል። ግብፅና ኳታር እስራኤል እየፈጸመችው ያለው የጋዛን የተኩስ አቁም ስምምነት የሚጥስ ነው ሲሉ የተባበሩት መንግስታት የሰብአዊ እርዳታ ኃላፊ ቶም ፍሌቸር በበኩላቸው አሳሳቢ ነው ብለዋል። እስራኤል በጋዛ ሙሉ የሰብአዊ እርዳታ እንዲቋረጥ ያደረገችው በአሜሪካ የቀረበው የጋዛ የተኩስ አቁም አንደኛ ምዕራፍ የማራዘም ሀሳብ ሐማስ አለመቀበሉን ተከትሎ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተጨማሪ ሐማስ የእርዳታ አቅርቦቱን በመስረቅ የሽብር ተግባሩን ለመደገፍ እየተጠቀመበት ነው ሲሉ ወንጅለው ማንኛውም እርዳታ እንዳይገባ እግድ ጥለዋል። ሐማስ ከዚህ ቀደም እርዳታ እየሰረቀ ነው የሚለውን ክስ ፍጹም አልቀበለውም ብሏል። ሐማስ እስራኤል የተኩስ አቁሙን ለማደናቀፍ እየወሰደችው ያለው እርምጃ እንደሆነና የጦር ወንጀል እንዲሁም በተኩስ አቁሙ ላይ ቀጥታ ጥቃት ነው ሲል ከሷል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።